በዛሬው ዕለት በአዲስ አበባ ከተማና አካባቢው የሚኖሩ የሀላባ ተወላጆች የሀላባ ልማት ማህበር ማጠናከሪያ የንቅናቄ መርሃ ግብር ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው፣ ኮንስትራክሽንና የከተማ ልማት ሚኒስትር ኢንጂነር አይሻ መሐመድ፣ በምክትል ከንቲባ ማዕረግ የዴሞክራሲ ግንባታ ማዕከል አስተባባሪ አቶ መለሰ አለሙ፣ የሀላባ ዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬና የዞኑ ተወላጆች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ተካሂዷል።
በመርሃ ግብሩ ምክትል ከንቲባ ወይዘሮ አዳነች አቤቤ ለሀላባ ዞን ባህል ማዕከል ግንባታ መስሪያ ቦታም ለማህበሩ አስረክበዋል። ኢትዮጵያ ሀገራችን በብዝሃነት የህብረ ብሔራዊ አንድነታችን ደምቆ የሚታይባት፣ አብሮነታችንም በአንድ ላይ ተሳስሮ የሚገኝባት ሀገር ናት ብለዋል።
ምክትል ከንቲባ ወይዘሮ አዳነች አቤቤ ይሄ ድንቅ ተፈጥሮ ሊያድግና ሊዳብር የሚገባው እንጂ የግጭትና የችግር መንስኤ መሆን የለበትም ብለዋል። በአሁኑ ሰዓትም አንድነታችንን ከመቼውም ጊዜ በተሻለ ሁኔታ ለሀገር ልማት በጋራ የምንተጋበት እንዲሆን ሁላችንም አሻራችንን በጋራ ማኖር አለብን ሲሉም ምክትል ከንቲባዋ ጥሪ አቅርበዋል።
ኢትዮጵያውያን ዛሬም ሆነ ወደፊትም ይሄ ጅንጉርጉር ማንነታችን እውነት መሆኑን ተቀብለን በዚህ እውነት ላይ ጠንካራ አንድነትን ልንገነባ ይገባል። ጠንካራ አንድነት ደግሞ መገንባት ከመቼውም በላይ ለኢትዮጵያ ወሳኝ የሆነ ጊዜ ላይ እንገኛለን። ኢትዮጵያውያን በተለያየ መንገድ በዚህ ሰዓት ይለያያሉ፣ ይበተናሉ በተባለበት ሰዓት በመሰባሰብ አንድ ላይ በመቆም ለሁላችንም ድምቀትና መጉላት ስፍራ ያላት ሀገር መሆኗን ተማምነን በዛ ውስጥ የወደፊት ጉዟችንን በጠንካራ አንድነት ላይ የምንገነባበት ወቅት ላይ ነው ያለነው።
የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በበኩላቸው ኢትዮጵያ በሁሉም ማዕዘናት ውበትን የተላበሱ የባህል እሴቶች ባለቤት መሆኗን በማንሳት እነዚህን ሲመረመሩ ደግሞ ገና ተገልጣና ተነባ ያላለቀች ትልቅ የሚስጥር መጽሐፍ መሆኗን እንገነዘባለን ብለዋል።
ደስታችን፣ ሀዘናችን፣ ለሰው ያለን ፍቅርና አክብሮት፣ የመደጋገፍና የመረዳዳት ባህላችን፣ አብሮ የመብላት የመጠጣት ባህላችን፣ አለባበሶቻችን፣ በሰዎች መካከል ሰላምንና ፍቅርን የማስፈን ትውፊቶቻችንና ሌሎች ባህላዊ እሴቶቻችንን ስንመረምር አገራችን ገና ገልጠን ያልጨረስናት፣ አንብበን ያልጨረስናት ትልቋ ኢንሳይክሎፒዲያ እንደሆነች እንገነዘባለን። ይህንን በተጨባጭ የምንገነዘበው አንዳችን የሌላችንን ውብ ባህል ተዛውረን ስናይ፣ ስናውቅና በሚገባ ስናስተውለው ብቻ ነው።
የሀላባ ዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬ የሚገነባው የባህል ማዕከል የዞኑን፣ የክልሉንና የኢትዮጵያን ባህል የሚያስተዋውቅ አዲስ አበባን የባህል ማዕከል ለማድረግ እየተሰራ ያለውን ስራም የሚያግዝ ይሆናልም ብለዋል።
በአጭር ጊዜ ውስጥ ህዝቡን በማስተባበር የሀላባን ባህል የሚገልጽ ስራ ሰርተን የአዲስ አበባ ነዋሪዎች ሀላባን ሀላባ ሳይሄዱ እዚሁ ማየት እንዲችሉ የምናደርግ መሆኑን በዚሁ አጋጣሚ እያረጋገጥኩ ለተደረገልን ድጋፍ የአዲስ አበባ ከተማ ከንቲባን ክብርት ወይዘሮ አዳነች አቤቤንና የስራ ባልደረቦቻቸውን በህዝቡና በራሴ ስም በድጋሚ ከልብ አመሰግናለሁ።